10 ኪሎ መኮሮኒ አለ። እዚህ ጋር ደግሞ 15 ኪሎ ቅንጬ አለ ማለት ነው። ወይም ደግሞ የሾርባ ቅንጬ 15 ኪሎ አለ። እዚህ ጋር 10 ኪሎ መኮሮኒ። ሌላ ደግሞ እዚህ ጋር ረከቦት አለ። የፈንዲሻው ያው በቡኒ ብላኛለች እንደምትመለከቱት ላሳያችሁ ማለት ነው። ማጤሻ አለ፣ የጀበና ማስቀመጫ አለ። ማጤሻ ምንድን ነው የሚባለው? እዚህ ጋር ደግሞ ማንደጃ አለ፣ የከሰል የራሱ የቻለ ማለት ነው። በነገራችን ላይ ይሄኛው ፊት ይሄ ፈንዲሻ ምናምን አልነበረውም፣ መስተዋትም አልነበረውም። ይሄ በቡኒ ሲመጣ ማለት ነው። አሁን ግን ተሻሽሎ ሁሉ ነገር አለው። እንደምትመለከቱት በጣም ያምራል። በጣም የሚያምር ረከቦት ነው። ያው የፈንዲሻው ነው። ዋጋው 1900 ብር። እኔ 1800 ብር ነበር ያልኳት ልጅቷ። ያው እንግዲህ 100 ብር ጨምረዋል። በራሴ ጨምሬ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አህለን ሰህለን ሀባይብ፣ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ደህና ነኝ እኔ። ዛሬ እንደምትመለከቱት ያው እንግዲህ በረመዳን አስቤዛ መጥቻለሁ። ያው ክፍል አንድ የመጀመሪያ ትዕዛዝ ይሆናል ይሄ የረመዳን አስቤዛ ማለት ነው። መብራት ጠፋ ጭልም ሲል ምንድን ነው ብያለሁ። እና እነዚህ ግብአቶች እንደምትመለከቷቸው 13,400 እንደዛ የጨረሱ ናቸው እስከነ ትራንስፖርቱ ምናምን ማለት ነው። እያንዳንዱ ምን ምን እንደገዛሁኝ ደግሞ የአንድ ልጅ ነው፣ ወደ ጃርደመቃ የሚሄድ ነው ማለት ነው። እና እኔ ግን ወደ መናኸሪያ ቆሼ ድረስ አድርሼ ነው የምመለሰው። ቤተሰቦቿ ይረከቡኛል ማለት ነው። እና ምን ምንድን ነው የገዛሁት የሚለውም ሂሳቡን በዚህ ሰዓት ያለውን ሂሳብም እያንዳንዱ ዋጋው እነግራችኋለሁ ማለት ነው። እዚህ ጋር 2 ኪሎ በርበሬ አለ እንደምትመለከቱት። በርበሬው ጥራቱ ልነግራችሁ አልችልም። በጣም ሽታው ማሻላ ነው። ጥሩ በሚባል ያው እንትን ነው ባልትና ነው ይሄ የሚፈጨው ማለት ነው። ዋጋው ይሄ ያው አንድ ቦታ 550 ብር ይላሉ፣ አንድ ቦታ 570 ብር እንደዛ እስከ 500 ማለት ደረጃ፣ ግን እኔ በ600 ብር ሂሳብ ነው የገዛሁት። ይሄ ሌላ ደግሞ እዚህ ጋር ደግሞ ሽሮ አለ። ሽሮ እንደምትመለከቱት 2 ኪሎ በርበሬ እና 10 ኪሎ ሽሮ ነው። እንደምትመለከቱት ይሄ 10 ኪሎ ሽሮ ነው እና ያው እንግዲህ ጥራት ያለው 180 ብር ነው። አንዳንድ ቦታ ደግሞ ያው እስከ 160 ብርም እስከ 170 ብርም አለ ኪሎ ማለት ነው። እና ይሄ ጥራት ያለው 180 ብር ሂሳብ ነው። ሌላ ደግሞ እዚህ ጋር 2 ኪሎ ቡና አለ። ቡና በጣም ተወዷል በነገራችን ላይ አንድ ቦታ 550 ይላሉ፣ አንድ ቦታ ደግሞ 500 ብር። ያው እንግዲህ ጥሩ ቆንጆ የሚባል ቡና ነው። 500 ብር ሂሳብ ዋጋው ማለት ነው። 2 ኪሎ 1000 ብር ማለት ነው። ሌላ ደግሞ እዚህ ጋር ዘይት አለ። ዘይት 3 ሊትር 800 ብር ተወዷል እሱ ራሱ ማለት ነው። እኔ 750 ነበር ያልኳት ልጅቷ ማለት ነው። ግን እኔ ዋጋ ጠይቄ እስከምጣር ልጅቷ ብር እስከምትልክ ድረስ 50 ብር ጨምሮ ጠበቀኝ ማለት ነው። ስለዛ 50 ብር በራሴ ጨምሬ 800 ብር ነው የገዛሁላት። እንደምትመለከቱት 3 ሊትር ዘይት ነው። እዚህ ጋር ደግሞ አተር ክክ አለ ማለት ነው። አተር ክክ እንደምትመለከቱት 160 ብር ገብቷል። ያው እንግዲህ እኔ የገዛሁት በ150 ብር ሂሳብ ነው። አሁን ብዙ ቦታ 160 ብር እያሉት ነው ዋጋው ማለት ነው። እዚህ ጋር ደግሞ እንደምትመለከቱት ይሄ 5 ኪሎ አተር ነው። 5 ኪሎ አተር። እዚህ ጋር 10 ፍሬ ፓስታ አለ ማለት ነው። እዚህ ጋር ያው ዋጋው 80 ብር ነው። ይሄ አንዱ ፍሬ 80 ብር ማለት ነው። እዚህ ጋር 10 ፍሬ ፓስታ አለ እንደምትመለከቱት። ሌላ ደግሞ እዚህ ጋር እናሳያችሁ። እዚህ ጋር መኮሮኒ አለ፣ 10 ኪሎ መኮሮኒ እንደምትመለከቱት በዚህ መልኩ 10 ኪሎ መኮሮኒ አለ። እዚህ ጋር ደግሞ 15 ኪሎ ቅንጬ አለ ማለት ነው። ወይም ደግሞ የሾርባ ቅንጬ 15 ኪሎ አለ። እዚህ ጋር 10 ኪሎ መኮሮኒ። ሌላ ደግሞ እዚህ ጋር ረከቦት አለ። የፈንዲሻው ያው በቡኒ ብላኛለች እንደምትመለከቱት ላሳያችሁ ማለት ነው። ማጤሻ አለ፣ የጀበና ማስቀመጫ አለ። ማጤሻ ምንድን ነው የሚባለው? እዚህ ጋር ደግሞ ማንደጃ አለ፣ የከሰል የራሱ የቻለ ማለት ነው። በነገራችን ላይ ይሄኛው ፊት ይሄ ፈንዲሻ ምናምን አልነበረውም፣ መስተዋትም አልነበረውም። ይሄ በቡኒ ሲመጣ ማለት ነው። አሁን ግን ተሻሽሎ ሁሉ ነገር አለው። እንደምትመለከቱት በጣም ያምራል። በጣም የሚያምር ረከቦት ነው። ያው የፈንዲሻው ነው። ዋጋው 1900 ብር። እኔ 1800 ብር ነበር ያልኳት ልጅቷ። ያው እንግዲህ 100 ብር ጨምረዋል። በራሴ ጨምሬ እንግዲህ 9 ገዝቼላታለሁ ማለት ነው። ይሄኛው ደግሞ እንደምትመለከቱት ጀበና ነው። እንግዲህ ያው ቦታው የቤተሰብ ቦታ ስለሆነ ከፍ ያለ ነው የገዛሁላት ከነ ማስቀመጫው። እና ሌላ ደግሞ ለዚህ ደግሞ የሚያስፈልገው የእንቁላሉ ሲኒ ማለት ነው። ደርዘን፣ አንድ ደርዘን ሲኒ ያው እንግዲህ ለገጠር ይሆናል ማለት ነው እንደምትመለከቱት። እና ይሄን ይመስላል ዛሬ ገዛሁላት አስቤዛ። አሁን ዛሬ ቅዳሜ ነው አይደል? ወደ ቆሽ አድርሼ እመጣለሁ ኢንሻአላህ። እናንተም ደግሞ ለማዘዝ ከፈለጋችሁ ያው እንግዲህ ሂሳቡ ነግራችኋለሁ ማለት ነው። እያንዳንዱ ሂሳብ ለምሳሌ እንግዲህ ሁሉም ነግሬያችኋለሁ። መኮሮኒ 120 ብር ነው። ፓስታ 80 ብር፣ ኪሎ 100 መኮሮኒ 120 ብር ነው አንዱ ማለት ነው። ፓስታ ደግሞ አንዱ ፍሬ 80 ብር ነው። ሌላ ደግሞ እንትን አተር ክክ 150 ብር ነው። ቡና 500 ብር። እንደገና ዘይት ደግሞ ያው 3 ሊትር 800 ብር። ያኛው ደግሞ 5 ሊትር ደግሞ 1350 ብር እንደዛ ነው። ሌላ ደግሞ በርበሬ 600 ብር፣ ሩዝ ደግሞ 120 ብር አንዱ ኪሎ፣ ዱቄት ደግሞ 90 ብር፣ ስኳር 120 ብር። በቃ እንደዛ ነው። እንትን ምስር ደግሞ 210 ብር ነው። 210 ብር አንዱ ኪሎ ምስር። እና እነዚህ ናቸው ሂሳባቸው። የተመር ዋጋ በዚህ ሰዓት አላወቅኩም ስንት እንደሆነ ማለት ነው። ብዙ ቦታ አልገባም ስለሆነ ዋጋው አላወቅኩም። እና አሁን ይሄ ወደ ቆሽ አድርሼ ልመጣ ነው። እናንተም ደግሞ share፣ subscribe እያደረጋችሁ አበረታቱኝ። ማዘዝ ለምትፈልጉ የቤተሰብ ወይም ደግሞ የረመዳን አስቤዛ ስልክ ቁጥር አስቀምጥላችኋለሁ። አበረታቱኝ ማለት ነው። እስከዛው መልካም ቆይታ ይሁንላችሁ።